አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁ የወሎ ጊራና ቲዩብ የቻናሌ ቤተሰቦች ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬም እንደተለመደው አጭር ግጥም ይዤላችሁ ቀርቤያለሁኝ። ወደ ግጥሙ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like በማድረግ እንደዚሁም የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን በመንካት የወሎ ጊራና ቲዩብ የቻናል ቤተሰብ ይሁኑ። ኢስላማዊ ግጥሞችን እንደዚሁም የተለያዩ ነገሮችን እናቀርብላችኋል ኢንሻአላህ። አሁን ወደ ግጥሙ እናልፋለን። ቢስሚላህ። የግጥሙ ርዕስ አላህ ስንት ዋለልን ይሰኛል። ጸጋው የበዛ ነው ንጉሱ ጌታችን፣ ምስጋና ለሱ ነው ላጋዡ አምላካችን። ቁጥር የለሽ ጸጋ በጥበቡ ለሰጠን ብቸኛው ፈጣሪ ሰማይ ምድር ባህርን፣ በዚህ ብቻ ያጥርም በጠቅላላ ዓለምን፣ ቀደምቶችን ፈጥሮ እኛን ያስከተለን፣ ባሳለፉት ታሪክ እኛን ሊያስተምረን፣ በጥሩ ሁኔታ አሳምሮ ፈጥሮን ከነሙሉ አካሎች ምንም ሳይጎድልብን፣ በሁለት ጥንዶች ላይ ተአምር ያሳየን፣ በመካከላቸው ውዴታና እዝነት ዘርን እንዲያስፋፉ አድርጎ ፍቅርን፣ መሬትን አስፍቶ እንዲህ ዘረጋልን፣ ችግር ሳይከሰት ለመኖር ተምቻችተን፣ መንገድንም መራን በሷ ውስጥ ያለውን ለይተን እንድናውቅ ሜዳና ገደሉን፣ ሰማይን ጣራ አድርጎ ከፍ አደረገልን፣ ከላይ ከዳመና ዝናብ ሊያወርድልን፣ የሞተችን መሬት ሕያው ሊያደርግልን፣ በወረደው ውሃ ሰብሎች ሊያበቅልልን፣ ከዚያ ለመመገብ ሰብሎችን ሰብስበን ደግሞም እንድንጠብቅ ንጽህናችንን፣ እንስሳቶችንም አላህ የለገሰን ለማከናወኛ ብዙ አይነት ዓላማን፣ ለምግብ ለቱሪስት መጓጓዣም ሊሆን በጣም የሚበልጠው አላህ ከለገሰን ለመረጠው ባሪያ እስልምናን ሰጠን፣ ለተከታይ ህዝቦች ነቢያት ላከልን፣ ወደ እውነት ሊመሩን ሲያዙን ከታዘዝን፣ ሌላም በላይ ጸጋ ሙሐመድን ሰጠን፣ የመጨረሻ ነቢይ ለኛ ያመጣልን፣ ከሌሎች ኡማዎች በብዙ አበለጠን። አሁንም በልዩ ውለታ ዋለልን፣ በተውሂድ በሱና በሐቅ ላይ መራን፣ ከካህዲ ከሙሽሪክ ከቢድዒ ለየን፣ ፈቃዱ ከሆነ ከእሳት አድኖ በጀነት ሊያስገባን። የአላህን ጸጋ ጠቅሼ አልዘልቀውም፣ በእኔ አቅም ተወርቶ የሚቻል አይደለም፣ ጥቂት ትውስታ እንጂ ዝርዝር እውቀት የለም። እሺ የተከበራችሁ የቻናሌ ቤተሰቦች ዛሬ ይዤላችሁ የቀረብኩት ግጥም ይህንን ይመስላል። በድጋሜ ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም ለሌሎች እህትና ወንድሞች share በማድረግ የወሎ ጊራና ቲዩብ የቻናል ቤተሰብ አድርጓቸው። ኢንሻአላህ እኔ በምለቃቸውን ቪዲዮዎች እናንተም ተጠቃሚ ትሆናላችሁ ብዬ አስባለሁኝ። የዛሬውንም ግጥም በጋራ እንዳዳመጥነው እንግዲህ በአላህ ውለታ በተመለከተ ነው። የአላህ ውለታ ደግሞ በዚች ቁራጭ ወረቀት ብቻ የሚጠቀስ አይደለም። አላህ ብዙ ውለታ ውሎልናል። ስለዚህ ሁላችንም አልሐምዱሊላህ ልንል ይገባል። የአላህ ውለታ ሲጎልብን ብቻ አይደለም ማስታወስ ያለብን፣ ሞልቶልንም እያለ የአላህ ውለታ በየቀኑ ልናመሰግነው ይገባል። እናም የምለቃቸውንም ቪዲዮዎች እስከ መጨረሻው ስለምትከታተሉልኝ ከልብ አድርጌ አመሰግናለሁኝ። በቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
الله نور وكتاب مبين يهدي به الله من اتبع رضوانه سبل السلام ويخرجهم من الظلمات إلى النور بإذنه ويهديهم إلى صراط مستقيم. لقد كفر الذين قالوا إن الله هو المسيح ابن مريم.
قل فمن يملك من الله شيئا إن أراد أن يهلك المسيح ابن مريم وأمه ومن في الأرض جميعا ولله ملك السماوات والأرض وما بينهما يخلق ما يشاء والله على كل شيء قدير. وقالت اليهود والنصارى نحن أبناء الله وأحباؤه قل فلم يعذبكم بذنوبكم بل أنتم بشر ممن خلق يغفر لمن يشاء ويعذب من يشاء ولله ملك السماوات والأرض وما بينهما وإليه المصير. يا أهل الكتاب قد جاءكم رسولنا يبين لكم على فترة من الرسل أن تقولوا ما جاءنا من بشير ولا نذير فقد جاءكم بشير ونذير والله على كل شيء قدير. وإذ قال موسى لقومه يا قوم اذكروا نعمة الله عليكم إذ جعل فيكم أنبياء وجعلكم ملوكا وآتاكم ما لم يؤت أحدا من العالمين. يا قوم ادخلوا الأرض المقدسة التي كتب الله لكم ولا ترتدوا على أدباركم فتنقلبوا خاسرين. قالوا يا موسى إن فيها قوما جبارين وإنا لن ندخلها حتى يخرجوا منها فإن يخرجوا منها فإنا داخلون. قال رجلان من الذين يخافون أنعم الله عليهم ادخلوا عليهم الباب فإذا دخلتموه فإنكم غالبون وعلى الله فتوكلوا إن كنتم مؤمنين. قالوا يا موسى إنا لن ندخلها أبدا ما داموا فيها فاذهب أنت وربك فقاتلا إنا هاهنا قاعدون. قال رب إني لا أملك إلا نفسي وأخي فافرق بيننا وبين القوم الفاسقين. قال فإنها محرمة عليهم 40 سنة يتيهون في الأرض فلا تأس على القوم الفاسقين.
ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁልኝ ከልብ አድርጌ አመሰግናለሁ።